ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል እዮሃ አሲናገናዬ እዮሃ አሲናገናዬ አሲናበል አሲናገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል እዮሃ አሲናገናዬ እዮሃ አሲናገናዬ እዮሃ አሲናገናዬ እዮሃ አሲናገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ
እዮሃ አሲናገናዬ እዮሃ አሲናገናዬ
አሲናበል አሲናገናዬ
እዮሃ አሲናገናዬ
አሲናበል በገና ጨዋታ አሲናበል
እዮሃ አሲናገናዬ
አሲናበል አይቆጡም ጌታ አሲናበል
እዮሃ አሲናገናዬ እዮሃ አሲናገናዬ እዮሃ አሲናገናዬ
ተወልደናሁ
ተወልደናሁ እምድንግል
ተወልደናሁ እምድንግል
ተወልደናሁ እምድንግል
ይነገር ነበረ በነቢያት አፍ
ተወልደናሁ እምድንግል ተወልደናሁ እምድንግል
በአንዱ በእግዚአብሔር በአንዱ በመንፈስ
ተወልደናሁ እምድንግል ተወልደናሁ እምድንግል
አንድ ቀን እንዲሆን ፀሐይ እንዲወጣ
ተወልደናሁ ተወልደናሁ እምድንግል
የናፈቀው ንጉሥ ሥጋ ለብሶ መጣ ድንግል
ተወልደናሁ ተወልደናሁ እምድንግል
ተወልደናሁ እምድንግል
ተወልደናሁ እምድንግል ተወልደናሁ እምድንግል
አብርሃም ያንን ቀን ለማየት ናፈቀ።
ተወልደናሁ ተወልደናሁ እምድንግል
ዳዊት በኤፍራታ ልደቱን አወቀ።
ተወልደናሁ ተወልደናሁ እምድንግል
ኢሳያስ ከድንግል ሲወለድ አየና
ተወልደናሁ ተወልደናሁ እምድንግል
ትንቢት ተናገረ ምልክት አለና
ተወልደናሁ ተወልደናሁ እምድንግል
ተወልደናሁ እምድንግል
ተወልደናሁ እምድንግል ተወልደናሁ እምድንግል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ውድ የሀገሬ ቴሌቪዥን ወዳጆች እንዲሁም መላው የክርስትና እምነት ተከታዮች በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን። ዛሬ እንግዲህ ለበዓል እንግዲህ ዘመድ ጥየቃ፣ ቤተሰብ ጥየቃ በአሸዋ ቴክኖሎጂ ሶሉሽንስ ተገኝተናል። ስለተቀበላችሁን እጅግ አድርገን እናመሰግናለን። እንኳን አደረሳችሁ።
እንኳን በሰላም አደረሳችሁ። ለመላው የኢትዮጵያ ሕዝብ፣ ባለአክሲዮኖቻችን እንዲሁም ደግሞ አጋሮቻችን አሸዋ እዚህ እንዲደርስ ትልቅ አስተዋጽኦ አበረከታችሁ። ለሁላችሁንም እንኳን አደረሳችሁ ማለት እወዳለሁ። ለሰራተኞቻችን ለሁሉም ይድረስልኝ። እንግዲህ ዛሬ አገሬ ቲቪ አሸዋ ቴክኖሎጂን እንግዲህ በዓሉን አስመልክታችሁ ጉብኝት ስላደረጋችሁልን ክብረት ይስጥልን ማለት እፈልጋለሁ። እናመሰግናለን።
እናመሰግናለን ሁላችሁንም። በዓሉን በዚህ በአማረ ሁኔታ ስለተቀበላችሁን እጅግ አድርገን እናመሰግናለን። እንግዲህ ስለ ድርጅታችሁ፣ ስለ ስራዎቻችሁ የተወሰነ ቆይታ ለማድረግም እና ራሳችሁን እንድታስተዋውቁን ነው የመጣ ነው። ስለዚህ እባካችሁ እንግዲህ እንቀመጥ። እናመሰግናለን ሁላችሁም።
Thank you በጣም።
በድጋሚ ለገና በዓል እንኳን በሰላም አደረሳችሁ። እንግዲህ የምንገኘው በአሸዋ ቴክኖሎጂስ ነው። እዚህ አጠገቤ እንግዲህ የድርጅቱ መስራችና ባለቤት እንዲሁም ሌሎች የስራ ኃላፊዎችም ቁጭ ብለው ስለ ድርጅቶቻቸው አንዳንድ ነገሮች ያጫውቱናል። እንግዲህ እዚህ ቡና ዳቦ አለ። ስለዚህ እንደ ባህሉ መጀመሪያ ዳቧችንን ቆርሰን ከዛ ጥሩ ቆይታ እናደርጋለን።
ያው ስሜ ዳንኤል በቀለ እባላለሁ። የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር መስራችና ዋና ስራ አስፈጻሚ ነኝ። ሁላችሁም በያላችሁበት መልካም በዓል ይሁንላችሁ ለማለት እወዳለሁ።
እንግዲህ ዳቧችንን እንቁረስ።
እዚህ ስለተገኘን እንግዲህ እጅግ በጣም ደስ ብሎናል።
እንኳን ደህና መጣችሁ በድጋሚ። አሸዋ ቴክኖሎጂ የተለያዩ የዲጂታል መፍትሄዎችን እያቀረበ የማህበረሰቡን ሕይወት more ቀላል፣ ዘመናዊ፣ የተሻለ እንዲሆን እየረዳ ያለ ተቋም ነው። እንግዲህ በአጭር ጊዜ ውስጥ ስንጀምር በፊት 3 በ4 በምትሆን ቦታ ላይ ነው የጀመርነው፣ መገናኛ አካባቢ። እኔና ጸሐፊ ብቻ ነው፣ እዛ ጋር አለች ፀሐይ፣ እኔና እሷ ብቻ ነበር መጀመሪያ ስንጀምር የነበርነው። እያለ እያለ አሁን ላይ በሙሉ ሰዓት ተቀጥረው የሚሰሩ ከ100 በላይ ሰራተኞች ያሉበት ተቋም መሆን ችሏል። ከ1500 በላይ ባለአክሲዮኖች ያሉት። ማክሰኞ ዕለት ነው ጠቅላላ ጉባኤያችንንም ያካሄድነው በሚሊኒየም አዳራሽ። እጅግ በጣም ደስ የሚል ትልቅ በ3 ዓመት ውስጥ እንግዲህ ብዙ ኢንቨስትመንቶችን አድርገናል። አሁን ደግሞ ወደ profit እየዞረ ያለ company ነው። የተለያዩ ትርፎችን በዚህ ዓመት announce ያደረግንበት ጊዜ ነበረን። አሸዋ በዋናነት ሀገራችን ላይ access to technology፣ access to market፣ access to finance ቀላል አይደለም። በተለይ በተለይ አፍሪካ ላይ፣ ኢትዮጵያ ላይ ስንመጣ ከፍተኛ የሆነ gap አለ። ስለዚህ እሱን gap፣ እሱን ቀዳዳ የመሙላትን ራዕይ ይዞ ግንባር ቀደም አቅራቢ በ2030 መሆን አለብኝ ብሎ ትልቅ ራዕይንና ዓላማን ሰንቆ የተቋቋመ company ነው። የተለያዩ ሶፍትዌሮችን ነው እያቀረብን የምንገኘው፣ የ IT ሶፍትዌሮችን። So ምናልባት ዋና ዋና እኛ ከምናቀርባቸው መፍትሄዎች ውስጥ ብንጠቅስ አንደኛው Smart ERP የሚባል solution አለን። ይሄ solution ቢዝነሶች፣ በተለይ የግሉ ዘርፍ ላይ ያሉ የተለያዩ ሴክተሮች፣ በ construction፣ በ real estate፣ trading ላይ ያሉ፣ በ wholesale ም retail ላይም እንዲሁም ደግሞ በ import export፣ በ manufacturing፣ agriculture፣ በተለያየ ዘርፍ ላይ፣ በጤናው ዘርፍም ተሰማርተው እየሰሩ ያሉ ተቋማቶች አሰራራቸውን የሚያዘምኑበት፣ ከወረቀት ወደ ዲጂታል፣ ካለው legacy system ወደ ዲጂታል በሆነው መንገድ በኢንተርኔት አማካይ cloud based አለ፣ እንዲሁም በእንትን የሚሰራ ነው። አሰራራቸውን የሚያዘምኑበት ቆንጆ የሚባል ሶፍትዌር አለን። በዚህ አማካኝነት ብዙ ተቋማቶችን እያገዝን እየረዳን እንገኛለን። ከዚህ ባሻገር ናሃቢ የሚባል solution አለን። ናሃቢ website creation solution ነው። እኛ ሀገር እስከዛሬ ድረስ የነበረው አንድ ሰው website ማሰራት ሲፈልግ ወደሆነ ድርጅት ወይም freelancer ሄዶ ነበረ የሚያሰራ የነበረው። አሸዋ ግን ምን አደረገ? ይሄንን ነገር technical እውቀት ግዴታ አይደለም፣ ብዙ ጊዜ እና ገንዘብ ደግሞ ለ website invest ማድረግም ብዙ አስፈላጊ አይደለም። ስለዚህ more affordable፣ more reliable እንዲሁም ደግሞ accessible አድርገን የመጣንበት ሁኔታ ተፈጠረ። ናሃቢ.com በዋናነት ማንኛውም ሰው የራሱን website ለድርጅቱ ሊሆን ይችላል፣ ኦንላይን ለመሸጫ፣ ኦንላይን ለማስተማሪያ፣ አሊያም በኦንላይን አማካኝነት ወይ ደግሞ በ website አማካኝነት የተለያዩ ለምሳሌ ዩቲዩብ፣ ቴሌቪዥን እና ሌሎች live streaming ማስተላለፍ ከፈለገ within minute፣ በ5 ደቂቃ ውስጥ የራሱን website create የሚያደርግበትና የሚፈጥርበት የሚገነባበትን እድል ፈጥረናል። በዚህ መንገድ በአሁኑ ሰዓት ከ600 በላይ website ኦች በናሃቢ ተጠቅመው create ተደርጓል። አንድ ዓመት ባልሞላ ጊዜ ውስጥ የተለያዩ ተቋማቶች ምናልባት የመንግስትም በግሉ ዘርፍ ላይ ያሉም እንግዲህ ከ individuals ም ጭምር እንግዲህ የራሳቸውን website through ናሃቢ create አድርገዋል። ሌሎችም ምናልባት cloud አገልግሎት አለን። ናሃቢም የ cloud አገልግሎትንም ይዞ የመጣ ነው። ምናልባት domain name፣ hosting፣ email እንዲህና መሰል ነገሮችንም centralize በሆነ መልኩ all in one የሆነ solution ነው ናሃቢ። ስለዚህ አንድ ሰው የሆነ ነገር ፈልጎ ብዙ ቦታ ላይ መሄድ ላይጠበቅበት ይችላል። ብዙ ተቋማት ማናገር ላይጠበቅበት ይችላል። ሁሉንም እኛ ጋር የሚያገኝበት እድል ፈጥረናል። ከዚህ በተጨማሪም cloud አገልግሎታችን እንግዲህ hosting አገልግሎት shared and VPS server ኦችን እያቀረብን እንገኛለን። አሜሪካን ሀገር ከሚገኝ ተቋም ጋር partner ሆነን ነው ኢትዮጵያ ውስጥ more የ hosting ን አገልግሎት ቀላልና ምቹ አድርገን እየሰራን የምንገኘው። የተለያዩ ስራ ፈጣሪዎች፣ የተለያዩ ተቋማቶች በግል ዘርፍ ላይ በተለይ ተሰማርተው የሚገኙ ይህንን አገልግሎት እየተጠቀሙ ይገኛሉ። Domain name ቢፈልጉ ሌላም የ cloud አገልግሎት እንዲሁ በአንድ ቦታ የሚያገኙበት እድል ፈጥረናል። ከዛ ባሻገር የ on demand የ software development አገልግሎት ለተለያዩ ተቋማቶች እንደዚሁ provide እናደርጋለን። የ mobile application ግንባታ Service እንሰጣለን። የ AI ግንባታ ላይ፣ data analysis ላይ እንዲሁም ደግሞ የ front end back end development UI UX ን ጨምሮ ለተለያዩ ተቋማቶች እየሰጠን እንገኛለን። በዚህም አገልግሎታችን በጣም ብዙ በግሉ ዘርፍ ላይ በመንግስትም ያሉ ተቋማቶች እየተጠቀሙበት ይገኛሉ። እንግዲህ ከሞላ ጎደል የተወሰኑት አገልግሎቶቻችን እነዚህ ናቸው።
አንድ ነገር ማለት መጠየቅ የምፈልገው እንደው የአሸዋ ቴክኖሎጂስ ደንበኞች እነማን ናቸው የሚሆኑት የሚለውን ደግሞ እስኪ እርስዎ ይንገሩኝ። የአሸዋ ቴክኖሎጂ ደንበኞች ማን ናቸው ወይስ እነማን አገልግሎት ማግኘት ይችላሉ?
ዘመኑ የ digitalization እና ሌላው ዓለም የሚጠቀምበትን የ digital system ካልተጠቀምን ከገበያ ውጭ ነው የምንሆነው። የአሸዋ ቴክኖሎጂስ ደንበኞች እነማን ናቸው የሚለውን አንድ ሁለት ብለን የምንቆጥራቸው አይደለም። ማንኛውም የህብረተሰብ ክፍል መንግስት ሊሆን ይችላል፣ ግሉ ሊሆን ይችላል። Public private የሚባሉ ደግሞ እንደ ማህበራት አይነቶች አሉ፣ NGO ዎች አሉ። ማንኛውም ስራዬን በአግባቡ ላከናውን እችላለሁ የሚለውና cost effective መሆን የሚፈልግ፣ ጊዜውን በአግባቡ ገንዘቡን በአግባቡ መጠቀም የሚፈልግ፣ ከብክነት፣ ከሙስና፣ ከ corruption፣ ከተለያየ ነገር ስራዎች ማቅለል የሚፈልግ ማንኛውም ተቋም እና ግለሰብ ሊጠቀምባቸው ይችላል። እና የአሸዋ ቴክኖሎጂ ሶሉሽንስ የሚሰጣቸው አገልግሎቶች አሁን የሌላው ዓለም እየተጠቀመ ያለውን አፍሪካ ያልተጠቀመችበትን ነገር generate እያደረገ ያለ ስለሆነ በጣም traditional በሆነ መንገድ እየሰራ ነው ያለው ቢዝነስ እያዋጣ አለመሆኑን አውቆ የቢዝነስ ተቋማትም government ም governmental ያልሆኑ ተቋማትም public private partnership ያላቸው ተቋማትም በአሸዋ ቴክኖሎጂ ቢጠቀሙ ብዙ ነገር ያተርፋሉ። ስለዚህ ወደ ተቋማችን በመምጣት አገልግሎታችን እንዲገዙ ነው መልዕክት ማስተላለፍ የምፈልገው።
እሺ፣ እንግዲህ አቶ ዳንኤል የተለያዩ product ኦች በዚህ ድርጅት ውስጥ እንዳሉ ነግረውናል እና እንደ በዋነኛነት የትኞቹ product ኦች ናቸው አሁን በጣም እየተለመዱ ያለውት? እናንተስ ምን አቅርባችኋል?
አዎ፣ እንደተለመደው ያው አቶ ዳንኤልም እንዳለው በዋናው ዓላማችን ቴክኖሎጂን ተደራሽ ማድረግ ነው። ይህን በምናደርግበት ጊዜ ድርጅቶች ዘመናዊ የሆኑ አሰራሮችን በማድረግ ተጠቃሚ እንዲሆኑ ማስቻል ነው። በአንድ አብይ የምንይዘው የ ERP የሚባል የ solutions አለን። የ ERP solutions በተለምዶ ድርጅቶች በወረቀት ላይ የተመሰረተ አሰራሮቻቸውን በሙሉ በማዘመን ወደ ቴክኖሎጂ የሚቀይሩበትን እድል የሚሰጥ ነው። በተለይ እንደ accounting፣ HR፣ finance የመሳሰሉት መደበኛ የሆኑ department ኦችን በሙሉ በቴክኖሎጂ የሚቀይር ነው። ከዚህ ወጣ ባለ መልኩ ደግሞ በተለይ እንደዚህ የተለያዩ ሴክተሮች አሉ። እነኝህ ሴክተሮች ግምት ውስጥ ያስገባ ነው። በተለይ እንደ real estate አይነት፣ fleet management፣ ትምህርት ነክ የሆኑ educational፣ በ health care፣ በዚህ በሆስፒታል system ኦች ላይም እንደዚሁ ትስስር በመፍጠር አሁን ደግሞ ሀገራችን በምትሄድበት የ digitalization ፕሮግራም ላይ ከፍተኛ አስተዋጽኦ የሚሰጡ ብቁና አስተማማኝ የሆኑ product ኦች አሉን። እንደ በተለይ አሁን የነገርኩሽ የ ERP ፕሮግራም፣ የ ERP system ኣችን ከፍተኛ አስተዋጽኦ በማድረግ ላይ ይገኛል በሀገራችን ላይ አሁን ባለው ሁኔታ ማለት ነው።
የቴክኖሎጂ ውጤቶችን ለማህበረሰባችን እያቀረባችሁ ስለሆነ እኛም እናመሰግናለን። እንደው ሰዎች አሸዋን ቢፈልጉ በየት መልኩ ነው የሚያገኟቸው የሚለውን ደግሞ እስቲ እርስዎ ይግለጹ።
እኛን በተለያየ መልኩ ማግኘት ይቻላል። ያው social media በተለይ የራሳችን ሁሉንም አይነት social media ዎች እንጠቀማለን። ከዛ ባለፈ ያው ቲቪም ላይ ሬዲዮም ላይ እንገኛለን። ያው እዚህ office ኣችንም እንግዲህ እንደሚታወቀው ቦሌ ሪያሊቲ ህንፃ 9ኛ ፎቅ ላይ እንገኛለን ማለት ነው።
እናመሰግናለን። እንግዲህ የአሸዋ መላው ሰራተኞች እንዲሁም ደግሞ ለመላው የክርስትና እምነት ተከታዮች በድጋሚ መልካም በዓል እንዲሆንላችሁ ሀገሬ ቴሌቪዥንም እንዲሁም አሸዋ ቴክኖሎጂስ ይመኝላችኋል። መልካም በዓል።